ጌታን እናመሰግናለን። ዛሬ ደግሞ ስላየኋችሁ ደስ ብሎኛል። ጌታ ስሙ ለዘላለም የተባረከ ይሁን። እስኪ አንድ ስፍራ እናወጣና ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እናወጣና አንድ ቁጥር ብቻ አነባለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ነው የማነበው። ግን ሀሳቦቹን እዚሁ ብዙ ከሁለተኛ ጢሞቴዎስ ብዙም ሳንርቅ ወደዚህ ወደዛ እያልን አንዳንድ ሀሳቦችን እንድናይ እፈልጋለሁ። ቁጥር 5 እንደዚህ ይላል፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ይላል። የወንጌል ሰባኪነትን ምን አድርግ? ስራ አድርግ። በዚህ ሐሳብ ዙሪያ ነው እንድንነጋገር የምፈልገው። አንተ ግን፣ አንተ ግን በሉ እስኪ። አንተ ግን ምን አለ ማለት ነው? ከአንተ ግን ሌላ ሌላ ነገር አለ ማለት ነው። ሌሎች ነገሮች፣ ሌሎች ጉዳዮች፣ ሌሎች ሁኔታዎች አሉ። አንተ ግን ከሌሎች በተለየ፣ ከሌላው በተለየ፣ ከሁኔታዎች በተለየ ምንድን ነው የሚለው? ነገርን ሁሉ በምን አድርግ? በልክ። ከልክ የምናልፋቸው እኮ ብዙ ነገሮች አሉ አይደል? መከራን ምን በል? ተቀበል። አይሰበክም አይደለ? ዘንድሮ እንደሱ ያለ ነገር አይባልም። ወንጌል፣ የወንጌል አደራ ከስደትና ከመከራ ጋር ነው የተሰጠን። ወንጌልን ስታገለግሉ መንገዶች ሁሉ አልጋ ባልጋ አይደሉም፣ እንቅፋቶች አሉ። በነገራችን ላይ ይሄ ቃል ሁለተኛ ጢሞቴዎስ ለጳውሎስ የኑዛዜ ቃል ነው። የመጨረሻ መልእክቱ ነው ለጢሞቴዎስ የጻፈለት። ስለዚህ በጣም አጥብቆ ነው አደራ የሚሰጠው። እስር ቤት ሆኖ ነው የሚጽፍለት። ሊሞት ተቃርቧል። ስለዚህ አደራ ሲሰጠው እኔ ሀብትና ንብረት አይደለም የማወርስህ። እንደምታውቁት ወንጌልን በመስበክ ሲሮጥ ነው የኖረው ጳውሎስ። የሚሰጠው ነገር የለውም። ልጄ ይለዋል። መንፈሳዊ በመንፈስ የወለድኩህ ልጄ ይለዋል። ልጄ ነህ፣ ግን የምሰጥህ አንድ ነገር ነው። ወንጌልን እንድታስቀጥል ከመከራ ጋር ነው የምሰጥህ፣ አደራ ይለዋል። የወንጌል ሰባኪነትን ምን አድርግ? ስራ አድርግ። ስራ ሌላ ነገር አይደለም። ወደዛና ወደዚህ አትበል። ከወንጌል ወደዛና ወደዚህ ሳትል ወንጌል ሰባኪነትን ስራ አድርግ ይልና አገልግሎትህን ደግሞ ፈጽመው ይላል። ምን እያለው ይመስላችኋል? እኔ ሳስበው በዚህ ዘመን ጠላት ትኩረታችንን ሌላ ነገር ላይ አድርጎ ዋናው የተሰጠንን የእግዚአብሔርን ስራ እንዳንሰራ ያደረገን ዘመን ላይ ነው ያለነው ብዬ አስባለሁ። ስለዚህ ጳውሎስም ጢሞቴዎስን እንደዚህ ይለዋል፣ ዓላማህ የተጠራኸው ለወንጌል ነው። ስለዚህ የወንጌል ሰባኪነትን ተግባር አከናውን ይለዋል። ትኩረትህ ደግሞ ወንጌል ላይ እንዲሆን፣ ትኩረትህ ወንጌል ላይ ብቻ እንዲሆን፣ ወደዚህና ወደዛ እንዳትል ደግሞ ነገርን ሁሉ በልክ አድርግ ይላል። በአዲሱ መደበኛ ትርጉም በሁኔታዎች ሁሉ የረጋህ ሁን ይለዋል። ይህን ስታደርግ ግን፣ ወንጌልን ስትሰብክ ግን፣ ወንጌልን ስራ ስታደርግ ግን መከራ አይቀሬ ስለሆነ፣ ስደት አይቀሬ ስለሆነ መከራን ለመቀበል ዝግጁ ሁን። You have to be ready ይለዋል። መከራን ታገስ። ደግሞ የወንጌል ሰባኪነትን አገልግሎት ማገልገልህ ብቻ ሳይሆን ዋናው መፈጸምህም ነው። ምክንያቱም ቅድም ምን ብያችኋለሁ? የተጠራ ነው ለህይወት ቢሆንም የምንኖረው ግን ለወንጌል ነው። ስለዚህ ሁለቱን ሀሳቦች እንድንመለከት እፈልጋለሁ። ጌታ ከረዳን ሁሉንም ለማየት እንሞክራለን። ያለዛ ግን ማተኩርባቸው ሀሳቦች ስራህ ወንጌል ሰባኪነት ነው የሚለውን፣ የጀመርከውን የወንጌል ሰባኪነትን አገልግሎት ደግሞ ፈጽመው የሚለውን ሀሳብ እንመለከታለን። ምን እያለው ነው? ስራህ ወንጌል ሰባኪነት ነው፣ ግን ለዚህ አገልግሎትህ ደግሞ ውስጣዊ እንቅፋቶች ሊሆኑ የሚችሉት፣ ውጫዊ እንቅፋቶችን ብዙ ነግሮታል። በመጨረሻው ዘመን እንደዚህ ይሆናል፣ ሰዎች እንደዚህ ይሆናሉ፣ እንደዚህና እንደዚህ ይሆናል፣ ይሄ ከአሮጊቶች ተረት ፈቀቅ በል እንደዚህ ብሎ ውጫዊ እንቅፋቶችን ከነገረው በኋላ ውስጣዊ እንቅፋቶች ሊሆኑ የሚችሉ ነገሮች ግን ሁለት ናቸው ነው የሚለው በዚህ ሀሳብ መሰረት። አንደኛ ነገርን በልክ አለማድረግ፣ ሁለተኛ ደግሞ መከራን መሸሽ። ስለዚህ አንተ ግን ይለዋል ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የጀመርከውን ደግሞ የወንጌል ሰባኪነት አገልግሎት ፈጽመው እያለ ይናገራል ማለት ነው።
ስለዚህ የምናያቸው አገልግሎትን ስለመፈጸምና የወንጌል ሰባኪነትን ስራ አድርግ የሚሉትን ሀሳቦች እናያቸዋለን። ነገርን በልክ አድርግ የሚለውን ሀሳብና መከራን ተቀበል የሚለውን ሀሳብ ከቻልን ለማየት እንሞክራለን። ካልቻልን ግን ሁለቱን ሀሳብ ብቻ እናይና እንጨርሳለን ማለት ነው። ወንጌል ምን ማለት ነው? I think ከሱ ብንጀምር ጥሩ ነው። ወንጌል ምንድን ነው? አንድ ሰው ስለ ወንጌል ንገሩኝ ቢላችሁ፣ ወንጌል ምንድን ነው ቢላችሁ፣ ስለ ወንጌል ልትነግሩት ስትሞክሩ ወንጌል ምንድን ነው ቢላችሁ ምንድን ነው የምትመልሱለት መልስ ለዛ ሰው ወይም ለዛች ሴት የምትመልሱላቸው ነገር ምንድን ነው? አለን ወያ ለመናገር ስለ ወንጌል ለመናገር የምንችልበት ብቃቱ አለ ወይ? ወንጌል ራሱ ምንድን ነው? I think ይሄንን ከማወቅ መነሳት ያስፈልጋል ብዬ አስባለሁኝ። ጥሩ የወንጌል definition ያለው ሮሜ ምዕራፍ 1 ቁጥር 16 ላይ ይመስለኛል። ምን ይላል? ወንጌል ይላል ጳውሎስ፣ ወንጌል ለሚያምን ሁሉ ለድህነት የሚሆን የእግዚአብሔር ኃይል ነው ይላል። ወንጌል ለሚያምን ሁሉ ለድህነት የሚሆን ምንድን ነው? የእግዚአብሔር ኃይል ነው። Definition ኑ ይሄ ነው። ግን ጳውሎስ ሮሜ 1 ላይ ወንጌል የእግዚአብሔር ነው ይለናል። ወንጌል ደግሞ ስለ ልጁ ነው ይለናል። ሮሜ 1 ከቁጥር 1 እስከ 4 ያለውን ብናነበው እኔ አነበዋለሁኝ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ለማን ወንጌል? ለእግዚአብሔር ወንጌል። ወንጌል የአገልጋዮች አይደለም። ወንጌል የሽማግሌዎች አይደለም። ወንጌል የፓስተሮች አይደለም። ወንጌል የነቢያትና የሐዋርያት ወይንም የወንጌል ሰባኪዎች አይደለም። ወንጌል ባለቤቱ ማን ነው? እግዚአብሔር ነው። ለእግዚአብሔር ወንጌል ተለየ ይላል። ወንጌል ደግሞ አብ ወልድና መንፈስ ቅዱስ ድንገት ወንጌል እንስራ ብለው የጀመሩት ነገር ሳይሆን አስቀድሞ በእግዚአብሔር ተስፋ የተሰጠ ነገር ነው። በእግዚአብሔር ዘላለማዊ ሐሳብ ውስጥ የነበረ ነገር ነው። ስለዚህ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይልና ይህም ወንጌል ይላል፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ብሎ ይላል። ስለ ልጁ ነው ይልና እኔም ልጁ ነኛ እንዳይሉ የሮሜ ሰዎች፣ ለሮሜ ሰዎች የጻፈው መልእክቱ ላይ አይደለ? እኔም ልጁ ነኛ እንዳንል ስለ ልጁ ነው ብሎ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ስለዚህ ወንጌል ስለማን ነው? ስለ ልጁ ነው። ወንጌል የማን ነው? የእግዚአብሔር ነው። እችን ነገር ከያዛችሁልኝ በጣም ትልቅ ነገር ነው። ወንጌል የእግዚአብሔር ነው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ስለ ልጁ ነው ስንል በዚህ ስፍራ አራት ነገሮችን ይዘረዝራል። ስለ ሰውነቱ ይናገራል። የዳዊት ልጅ ይለዋል። ስለ አምላክነቱ ይናገራል። ምንድን ነው የሚለው? ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ይላል። የእግዚአብሔር ልጅ የሚለው አምላክነቱን ነው የሚናገረው። የሰው ልጅ ምንድን ነው? ሰው ነው አይደል? የእግዚአብሔር ልጅ ደግሞ ምንድን ነው? እግዚአብሔር ነው። ስለዚህ የእግዚአብሔር ልጅ የሚለው አምላክነቱን የሚናገር ነው። ለዚህ ነው አይሁዶች አባቴ ብሎ ስለ እግዚአብሔር ሲናገር፣ ስለ እግዚአብሔር አብ አባቴ እግዚአብሔር ብሎ ሲናገር offended የሚሆኑት ምን ማለት እንደሆነ ትርጉሙ ስለሚገባቸው ነው። እኛ ተጽፎልን ስላገኘ ነው ብዙ አይቸግረንም። ለነሱ ግን አንድ ሰው ናዝሬት ያደገ፣ ያውም ናዝሬት ለነሱ ገሊላ ያደገ አንድ ሰው የእግዚአብሔር ልጅ ነኝ ሲል በጣም offensive ነው እና አትፈርዱባቸው። ሊወግሩት ድንጋይ ያነሱበት ምክንያት ለዚህ ነው። እና የእግዚአብሔር ልጅ የሚለው አምላክነቱን የሚናገር ነው። ስለ ሞቱና ስለ ትንሣኤው ደግሞ ይናገራል። ከሙታን መነሳት የተነሳ፣ መቼም ሰው ሳይሞት አይነሳም አይደል? የሞተ ሰው ነው የሚነሳው። ስለዚህ ከሙታን መነሳት የተነሳ ሲል ሞቷል፣ ተነስቷል ማለት ነውና አራት ነገሮችን ነው የሚነግረን። ሮሜ 8 ቁጥር 33 እና 34 ላይ ደግሞ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ይልና ቁጥር 34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይለናል። ሮሜ 8:34 ላይ በአብ ቀኝ ስለመቀመጡና የሚማልድ ስለመሆኑ ይጨምርልናል። ስለ ሰውነቱ አንስተናል፣ ስለ አምላክነቱ አንስተናል፣ ስለ መሞቱ አንስተናል፣ ስለ መነሳቱ አንስተናል። በዚህ ስፍራ ደግሞ በአብ ቀኝ ስለመቀመጡና የሚማልድ ስለመሆኑ ደግሞ ሁለት ነገሮችን ይጨምርልናል ማለት ነው። ቀጥሎ ደግሞ ሊወስደን እንደሚመጣ ይነግረናል። በተለይ ዮሐንስ ወንጌል ምዕራፍ 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ሄዳችሁ ብትመለከቱ ይሄንን ነገር ይናገራል። ምን ይላል? ዮሐንስ 14 ላይ ልባችሁ አይታወክ ይላቸዋል። እሞታለሁ፣ እሄዳለሁ፣ ወደ አብ የምሄድበት ጊዜ ደርሷል እያለ ለደቀ መዛሙርቱ ሲነግራቸው ግራ ተጋብተው ነበረ። ምክንያቱም የእነሱ imagination ሌላ ነው። ኢየሱስን የሳሉት ስዕል ሌላ ስለነበረ እሞታለሁ፣ እሄዳለሁ፣ ወደ አብ እሄዳለሁ ሲል አይገባቸውም ነበረ። ስለዚህ ምን አላቸው? በጣም ተጨንቀው ስለነበረ፣ ልባቸው ዝሎ ስለነበረ ምን አላቸው?
ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ አለና በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበረ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላቸዋል። እዚህ ጋር ተመልሶ እንደሚወስደን የሚናገር ክፍል አለ ማለት ነው። በተለይ አንደኛ ቆሮንቶስ ላይ ያለው ግን አንደኛ ቆሮንቶስ ምዕራፍ 15 ላይ ያለው በጣም ጳውሎስ በሚገርም ነገር ነው የጻፈው። እነሆ ይላል፣ አንድ ምስጢር ነግራችኋለሁ። ከቁጥር 51 ጀምሮ ነው የማነበው። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ የሚሞተውም የማይሞተውን ሊለብስ ይገባዋልና። በዚያን ጊዜ ይላል ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ይባላል ብሎ በሞትና በሲኦል ላይ እንሳለቅበታለን። ጌታ ሲመጣ፣ በመለከት ሲመጣ፣ ሃሌሉያ፣ በመላእክት ታጅቦ ሲመጣ፣ ሊወስደን ሲመጣ፣ ሁለተኛ ሲመጣ ጌታ ያን ጊዜ ሞት ድል በመንሳት ይዋጣል። ያን ጊዜ በሞትና በሲኦል ላይ እንሳለቅበታለን። ይሄ የሚሞተው ስጋችን የማይሞት ሆኖ ይነሳል። የሚበሰብሰው የማይበሰብስ ሆኖ ይነሳል። ያን ጊዜ ሞት ሆይ መውጊያህ የታል እንለዋለን። ሲኦል ሆይ ድል መንሳት የታለ እንለዋለን ብሎ ይናገራል። ክብር ለእግዚአብሔር ይሁን። ይሄ ነው የኔና የእናንተ ተስፋ ወገኖቼ። ይሄ ልባችሁን ካላሞቀው እዚህ ሀገር መኖራችሁ ልባችሁን ሊያሞቀው አይችልም። ጌታ ተመልሶ ይመጣል። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ የሚሞተው ስጋ የማይሞት ሆኖ ይነሳል። ይሄ የሚበሰብሰው ስጋ የማይበሰብስ ሆኖ ለዘላለም የሚኖር ሆኖ ይነሳል። ከክርስቶስ ጋር በአብ ቀኝ በክብር እንቀመጣለን። ክብር ለእግዚአብሔር ይሁን። እንግዲህ ከክርስቶስ ጋር ከተነሳችሁ ይላል በላይ ያለውን አስቡ እንጂ በምድር ያለውን አይደለም ካለ በኋላ በላይ ያለውን ስታስቡ ጌታ ወደ እናንተ ሲመጣ ይላል የሚሆነውን ነገር ሲናገር ምን ይላል? እሱ ሲገለጥ እናንተ ደግሞ በክብር ከእርሱ ጋር ትገለጣላችሁ። ጌታ ሲመጣ ክብሩን ሊያሳየን ብቻ አይደለም የሚመጣው። በመላእክት ታጅቦ ሲመጣ ክብሩን ልናይ ብቻ አይደለም የሚመጣው፣ እኛንም አብሮ ሊያከብረን ነው። ክብር ለእግዚአብሔር ይሁን። ዛሬ ልነግራችሁ የምፈልገው ወገኖቼ የኔና የእናንተ ተስፋ እሱ ነው። ሃሌሉያ! ሌላ ነገር አይደለም። በዚች ምድር ተስፋ ታደርጋላችሁ እንዴ? በዓለም ተስፋ ታደርጋላችሁ እንዴ? በምድር በሚሆነው ነገር ተስፋ ታደርጋላችሁ እንዴ? No, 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 no። ዓለም ተስፋ የሚደረግባት አይደለችም። ሃሌሉያ! ተስፋ የሚደረግበትን ይዘናል እኔና እናንተ። እሱም ክርስቶስ ይባላል። ተመልሶ ሊወስደን ይመጣል። በአብ ቀኝ ከእሱ ጋር ሊያከብረን አይገርምም? እኔንና እናንተን ሊያከብረን እኛ ማነን? ዳዊት እኮ እኔ ማነኝ ያለው ወዶ እኮ አይደለም። የኔና የእናንተ ተስፋ የመጨረሻው ተስፋችን እሱ ነው። ይሄ ሲገባን ነው ወንጌል ገባን የሚባለው። አሁን እኮ ፋይናንስ ይባረካል ካልተባለ እኮ አገልጋይ አገልጋይ አይመስልም አይደል? ይህንን ወንጌል እንሰብከዋለን። ሃሌሉያ! ኢየሱስ ተመልሶ ይመጣል። ያዳነን ኢየሱስ፣ ከሞት ወደ ሕይወት ያሻገረን ኢየሱስ ሊወስደን ተመልሶ ይመጣል። ይሄንን ወንጌል ነው የምንሰብከው። ወንጌል ይሄ ነው ወገኖቼ። ወንጌል ስለ ኢየሱስ ነው። ወንጌል የእግዚአብሔር ነው። ግን ወንጌል ስለ ኢየሱስ ነው፣ ወንጌል የእግዚአብሔር ነው ብንልም ወንጌል ግን ለእኔና ለእናንተ ነው። ወንጌል ያለ እኔና ያለ እናንተ ትርጉም የለውም። ወንጌል ያለኛ ትርጉም የለውም። ኢየሱስ ክርስቶስ እኮ በመስቀል ላይ የተሰቀለው ለእኔና ለእናንተ ነው። እኔንና እናንተን ከሲኦል ሊያድነን ነው በመስቀል ላይ የተንጠለጠለው። ክብር ለእግዚአብሔር ይሁን። ወንጌል የእግዚአብሔር ቢሆንም ባለቤቱ የወንጌል ባለቤቱ እግዚአብሔር ቢሆንም ግን ወንጌል ለእኔና ለእናንተ ነው። ክርስቶስ ዋጋ የከፈለው ለእኔና ለእናንተ ነው። ወገኖቼ ስለ ወንጌል ስንነጋገር ሰባት ነገሮችን ነው በዚህ ስፍራ የምንመለከተው። ወንጌል ስለ ልጁ ስለ ክርስቶስ ኢየሱስ ነው ስንል አንደኛ ሰው ስለመሆኑ ነው፣ ቅድም ብያችኋለሁ። ሁለተኛ አምላክ ስለመሆኑ ነው። ሶስተኛ ስለ ሰው ልጆች ኃጢአት መሞቱ ነው። በሶስተኛው ቀን ሞትን ድል አድርጎ መነሳቱ ነው። አምስተኛው በአብ ቀኝ መቀመጡ፣ ስድስተኛው አሁን በአብ ቀኝ ተቀምጦ ስለ እኔና ስለ እናንተ ስለኛ መማለዱ ተመልሶ ደግሞ መምጣቱ ነው ሰባተኛው። ክብር ለእግዚአብሔር ይሁን። ስለዚህ ወንጌል ስንል ይሄንን ሁሉ ማለታችን ነው። ይሄንን ያላጠቃለለ ወንጌል ወንጌል አይደለም፣ heresy ነው። አንዱን miss ካደረገ ተመልሶ መምጣቱን ለምሳሌ ከሳተ ወንጌል አይደለም። ሰው አይደለም ካለ ወንጌል አይደለም። አምላክ አይደለም ካለ ወንጌል አይደለም። ስለዚህ እነዚህን ሁሉ ነገሮች ከያዘ ነው ወንጌል ወንጌል የሚባለው። ስለዚህ ጳውሎስ አደራ የሚሰጠው ወንጌል ለጢሞቴዎስ ይሄንን ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 1 ጀምሮ እስከ 4 እንደዚህ ይላል። ወንድሞች ሆይ ይላል ጳውሎስ፣ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ።
በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ ይላል። በዚህ ስፍራ እንዳነሳ የፈለግኩት ሐሳብ ወንድሞች ሆይ የሰበኩላችሁን ይላል። ወንጌል የሚሰበክ ነው። ሰዎች ዝም ብለው አይመጡም። ወንጌልን ልንሰብክላቸው ያስፈልጋል። ወንጌል ምንድን ነው? የሚሰበክ ነው። በሉ እስኪ ወንጌል የሚሰበክ ነው። የተቀበላችሁትን ይላል። ወንጌል የሚቀበሉት ነው። ድሮ ድሮ ከባሌ ነው ከቦሌ ይባል ነበር አይደል? ሰዎች ሲቀልዱ ተወደደም ተጠላም ወንጌልን ካልተቀበልክ አድራሻ ሌላ ነው የሚሆነው። በወንጌል ነው ወደ እግዚአብሔር መንግስት መግባት የሚቻለው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። በእግዚአብሔር ልጅነት ነው ወደ እግዚአብሔር መንግስት መግባት የሚቻለው። ልጆች ሳንሆን ወደ መንግስቱ ልንገባ አንችልም። ስለዚህ ወንጌል የሚሰበክ ነው። ወንጌል ደግሞ የሚቀበሉት ነው። ወንጌልን የሰበክንላቸው ሰዎች ሲቀበሉት ከሞት ወደ ህይወት ይሻገራሉ ማለት ነው። የቆማችሁበትን ይላል። ወንጌል የቆምንበት ነው። ያቆመን ወንጌል ነው። ትዝ ይለኛል የዛሬ 20 ምናምን ዓመት ዘመዶቼ ብለው ብለው በቃ ከጌታ ጋር ችክ ስል አንድ ቀን ይተዋል፣ ሰልችቶት ይተዋል አሉ። አለው ወንጌል አቁሞኛል። ዛሬም ወንጌልን አገለግላለሁ። እናንተንም ያቆማችሁ ወንጌል ነው። የቆማችሁበትን ይላል። ወንጌል ያቆማል ወገኖቼ፣ ክብር ለእግዚአብሔር ይሁን። ሰው አይደለም የሚያቆመው፣ የሆነ ነገር አይደለም ያቆማችሁ፣ ወንጌል ነው ያቆማችሁ። የገባችሁ ያ ውስጣችሁ የገባው ወንጌል አቁሟችኋልና ወንጌል የቆማችሁበት ወንጌል ይላልና ወንጌል የቆምንበት ነው። ወንጌል ደግሞ የምንድንበት ነው። ደግሞም የዳናችሁበትን ነው የሚለው አይደለ? በእርሱም ደግሞ የምትድኑበትን ይህ ነው። Past tense አይደለም፣ present continuous tense ነው። ደግሞም የምትድኑበትን ወንጌል የምንድንበት ነው። መዳናችሁ ምን በሉ ፈጽሙ ተብሎ ነው የተጻፈው። ጌታ ይርዳን። ስለዚህ ወንጌል የሚሰበክ ነው። የእግዚአብሔር ቃል ሮሜ 10 ላይ ሲናገር ባልሰሙት እንዴት ያምናሉ፣ ያለ ሰባኪስ እንዴት ይሰማሉ ብሎ ይናገራል። ከቁጥር 14 ጀምሮ ሮሜ 10 ላይ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ ብሎ መልካሙን የምስራች የሚናገሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እያለ ይናገራል። ያለ ሰባኪስ እንዴት ይሰማሉ? ካልተሰበከላቸው እንዴት ይሰማሉ? ካልሰሙ እንዴት ያምናሉ? ስለዚህ ሊሰሙ ያስፈልጋል። እስኪ recently አስቡ፣ እስኪ ራሳችሁ recently ማለት ለጌታ የነገራችሁት ሰው አለ? የመስሪያ ቤት ሰው ሊሆን ይችላል፣ ዘመድ ሊሆን ይችላል። ካልሰሙ እንዴት ያምናሉ? ያለ ሰባኪ እንዴት ይሰማሉ? ወገኖቼ ይሄንን ነው ልነግራችሁ የመጣሁት። ዛሬ ከራሳችሁ ጋር ቃል ግቡ፣ ከጌታ ጋር ቃል ግቡ። ጌታ ኢየሱስ ክርስቶስ በተራራው ስብከቱ ለተከታዮቹ ያላቸው ነገር እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም የምድር ጨው ናችሁ ብሎ ስለ ቤተ ክርስቲያንም ሲናገር በተራራ ላይ ያለች ከተማ ከቶ ልትሰወር አይቻላትም ነው ያለው። ስለዚህ በተራራ ላይ ያለች ከተማ ከቶ ልትሰወር እንደማይቻላት እኔና እናንተም ደግሞ ብርሃናችን እንዲታይ በተራራ ላይ እንዳለች ከተማ የሚታይ ብርሃን በሕይወታችን ሊበራ ያስፈልጋል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ ይላል እና የቤተ ክርስቲያን ጥሪዋ ይሄ ነው፣ ወንጌልን ለፍጥረት ሁሉ መስበክ። ጌታ ኢየሱስ ክርስቶስ መጨረሻ ላይ ያላቸው ነገር ይሄንን ነው አይደል? ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። ይሄ ነው የእናንተ ተልእኮ፣ ይሄ ነው የእኛ ተልእኮ፣ ይሄ ነው የቤተ ክርስቲያን ተልእኮ። ሌላ ነገር አለ። በሌላ ነገር ልንጠመድ አያስፈልግም። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። ይሄ ታላቁ ተልእኮ የሚባለው ይሄ ነው፣ የቤተ ክርስቲያን ተልእኮ ማለት ነው። ስለዚህ ጳውሎስ ጢሞቴዎስን እንደዚህ ይለዋል፣ በወንጌል አትፈር፣ የወንጌልን አደራ ጠብቅ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ እና ቁጥር 13 14 ላይ ብታዩ እንግዲህ በጌታችን ምስክርነት በወንጌል ማለት ነው፣ ወይንም በእስረኛው በእኔ ምን አትበል አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። በክርስቶስ ኢየሱስ ባለ እምነትና ፍቅር አድገህ ከኔ የሰማኸውን ጤናማ ቃል የወንጌል ቃል ምሳሌ ያዝ፣ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ እያለ አደራ ይሰጠዋል።
ሌላ ደግሞ የማያሳፍር ሰራተኛ ሁን፣ የተፈተነውን ራስህን ልታቀርብ ትጋ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይለዋል። በዘመናችን እኮ ስንት የሚያሳፍር ሰራተኛ አለ። ፑልፒት መድረክ ይዞ ሌላ ነገር የሚያወራ፣ ሌላ ስጋዊ ነገር፣ እዚህ ምድር ላይ የሚቀር ነገር፣ ምድር ላይ ለሚቀር ነገር ወገኖች ለሰዎች ባትነግሯቸው ነው የሚሻለው። ስለዚህ ጢሞቴዎስን ምን ይለዋል? የማያሳፍር ሰራተኛ ሆነህ ይለዋል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም ይላል። ወይ ዝልፊያ! በዚህ ዘመን ገስጽ! ማን ነው የሚገሰጸው? ትህትና የሚባል ነገር እኮ የጠፋው ከቤተ ክርስቲያን እኮ ነው። አለቃችን እኮ ቢገስጸን አንገታችንን ደፍተን ነው የምንሄደው። ቤተ ክርስቲያን ግን የቤተ ክርስቲያን መሪዎች እንዴት ወንድሜ እንደዚህ ታደርጋለህ፣ እንዴት እህቴ እንደዚህ ታደርጊያለሽ ቢባል እንደ ያንተ ቢዝነስ አይደለም እኮ ነው የምንለው። የእኛ ቢዝነስ ነው እንጂ። ቤተ ክርስቲያን ውስጥ ሰዎች ችግር ሲኖርባቸው መገሰጽ፣ መምከር የእኛ ቢዝነስ ነው። የአገልጋዮች ቢዝነስ ነው። የመሪዎች ቢዝነስ ነው። ይሄ ልብ ሊኖረን ያስፈልጋል። ይሄ ትህትና ሊኖረን ያስፈልጋል። በእኛ ውስጥ ያለው መንፈስ እኮ ትሁት መንፈስ ነው። ትሁት ነው የሚያደርገው፣ ትዕቢተኛ አያደርግም። ወገኖቼ ትዕቢት ካየሁባችሁ በቃ መንፈስ አላገኛችሁም ማለት ነው። መዳናችሁን እጠራጠራለሁ። ምክንያቱም ያዳነን ጌታ እኔ የዋህ በልቤ ምንድን ነኝ ነው ያለው? ትሁት ነኝ ነው ያለው። ትሁቱ ጌታ ትሁት ነው የሚያደርገው እንጂ ልባችን ካበጠ ከወንጌል ውጭ እንደሆነ ልናስብ ያስፈልጋል። ጌታ ይርዳን። በጣም በጣም የሚገርመውና ልንይዘው የሚያስፈልገው ሌላኛው ጢሞቴዎስን የሚለው ምዕራፍ 2 ቁጥር 2 ላይ ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይላል። እኔ ከሌሎች ተቀብየዋለሁ፣ እኔ ደግሞ ለአንተ እሰጥሃለሁ። አንተ ደግሞ ተቀብለህ ለሌሎች ታማኝ ለሆኑ ለሌሎች ሊያሳልፈው ሊሰጡ ለሚችሉ ሰዎች ምን በል አደራ ስጥ። ዛሬ የወንጌል አደራ የምሰጠው ጢሞቴዎስ ማን ነው ከመካከላችሁ? አደራ የሚቀበል፣ የወንጌልን አደራ የሚቀበል፣ በዚህ ከተማ የወንጌልን አደራ የሚቀበል ጢሞቴዎስ ማን ነው? ሁላችሁም ናችሁ። ይሄንን መልእክት ያለ ምክንያት አልሰማችሁም። ይሄንን መልእክት እግዚአብሔር ያለ ምክንያት እየነገራችሁ ያለው ያለ ምክንያት አይደለም። ስለዚህ እንደሰማችሁ እንዲሁ ልትኖሩ ያስፈልጋል ማለት ነው እና የወንጌልን አደራ ለትውልድ ልናስተላልፍ ያስፈልጋል። እንዲያውም ምንድን ነው የሚለው? ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች ነው የሚለው። ዝም ብለን አይደለም። ምንድን ነው የእግዚአብሔር ቃል እንቁን ለእሪያ አይሰጥም። ወንጌል ለታመኑ ሰዎች ነው የሚሰጠው። I think በጣም value ን ማሳነስ ይመስለኛል። ከእንቁ በላይ ነው። ስለዚህ የከበረ ነገር ስለሆነ ለከበሩ ሊያስተላልፉ ለሚችሉ ሰዎች የምንሰጠው አደራ እንደሆነ ልናስብ ያስፈልጋል ማለት ነው። ከኔ ጋር ናችሁ አይደለ? ጌታ መልካም አምላክ ነው። ይኸውላችሁ ጌታ ሲጠራን ከጸጋ ጋር ነው። ይሄ ጌታ እኮ ይሄንን አድርጉ ያንን አድርጉ ሲለን ዝም ብለን በጉልበታችን እንድናደርገው አስቦ አይደለም። ከጸጋ ጋር ነው የሰጠን። የወንጌልን አደራ ከጸጋ ጋር ነው፣ ከመንፈስ ጋር ነው፣ ከሚረዳን ጸጋ ጋር ነው የሰጠን። ስለዚህ ጸጋውን ታምነን ነው ምንና እኔም ስነግራችሁ ጸጋውን ታምኜ ነው እንጂ ዝም ብሎ አይደለም። እና ክብር ለእግዚአብሔር ይሁን። እግዚአብሔር ጸጋ አለው፣ ግን ልብ ይፈልጋል። ጸጋው የሚያርፍበት ልብ ይጠይቃል። ልባችሁ ready ከሆነ ዘርን ሊዘራ ወጣ አይደለም የሚለው፣ አንዳንዱ ምን ላይ ወደቀ ነው የሚለው መንገድ ዳር፣ ሌላኛው ደግሞ እሾክና የሚውጥ ነገር ያለበት፣ ሌላኛው ሌላ ቦታ። ግን ይሄ ቃል መልካም በደንብ ሆኖ የታረሰ እርሻ ላይ እንዲያርፍ ነው የምፈልገው። ምክንያቱም ያኔ ነው ፍሬ ሊያፈራ የሚችለው፣ 30፣ 60፣ 100 ፍሬ የሚያፈራው። እና ልብ ነው የሚጠይቀው። ጸጋ መንፈስ ቅዱስ የሚሰጠው ጸጋ የሚያርፍበት ልብ ይጠይቃል። ልባችን የተዘጋጀ ሲሆን ጌታ ጸጋን ይለቅልናል። ክብር ለጌታ ይሁን። ስለዚህ ወንጌል የሚሰበክ ነው። ለዚህ ነው ወንጌል ሰባኪነትን ስራ አድርግ ያለው። ቀጥሎ ደግሞ አገልግሎትን ፈጽም ይለዋል። ጳውሎስ ምን ይላል? ለሌሎች ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሰምኩ ምን እላለሁ? አስገዛለሁ ይላል። አግሪጳ ለሚባለው ሰው ምን ይለዋል? ቆላስይስ ምዕራፍ 4 ላይ ጳውሎስ በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። ምን እንድትለው? አገልግሎትህን እንድትፈጽመው። ጢሞቴዎስን ደግሞ መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ ይለዋል። ወገኖቼ ወንጌልን ለሌሎች ሰጥታችሁ እናንተ ግን ወንጌልን ከጣላችሁት ትርፍ የለውም። ስለዚህ ሕይወትን ሳትጥሉ ነው ወንጌልን ለሌሎች የምታስተላልፉት። ለዚህ ነው አገልግሎትን ፈጽመው ሲል ስለ ወንጌል ሲባል ሕይወትንም እንዳይጥል እየነገረው እንደሆነ አስባለሁኝ። እንደምታውቁት የሮጠ ሁሉ አይሸለምም አይደል? በሩጫ ውድድር የሮጠ ሁሉ አይሸለምም። ግን የሚሸለመው ሩጫውን ፈጽሞ ድል ያደረገ ነው የሚሸለመውና ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ይላል። ስለዚህ አንተም የድሉን አክሊል ለማግኘት ምን በል እያለው ነው? በደንብ ታገል እያለው ነው። አንደኛ ቆሮንቶስ ምዕራፍ 9 ላይ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ እያለ ጳውሎስ ይናገራልና ስለዚህ ሩጫውን ጨርስ፣ አገልግሎትን ፈጽም እያለ ነው። እኔ ይላል ያነበብነው ክፍል ላይ ወረድ ብላችሁ ብታነቡ ከቁጥር 5 እና ያነበብኩት ከ6 7 እና 8ን ብታነቡት እኔ ሩጫውን ጨርሻለሁ፣ ሽልማት ይጠብቀኛል። ግን ሽልማቱ ለእኔ ብቻ ሳይሆን እንደኔ ሩጫቸውን ለሚጨርሱ ሁሉ ነውና አንተም ሩጫህን ጨርሰህ ተሸለም እያለው ይመስላል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የድል አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም እያለ ሽልማቱ ለእኔ ብቻ ሳይሆን ሩጫውን ለጨረሱ ሁሉ ስለሆነ ስለዚህ አንተም ደግሞ ሽልማቱን እንድታገኝ አገልግሎትን ፈጽም፣ ሩጫውን ጨርስ እያለው ይመስላል። ዕብራውያን 12 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀሉ ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና እያለ ይነግረናልና ጌታን እናመሰግናለን። እነዚህን ሁለት ሐሳቦች ከነገርኳችሁ ይበቃኛል። ግን በጥቂቱም ቢሆን ነገርን ሁሉ በልክ አድርግ ማለትንና መከራን ተቀበል የሚሉትን ሐሳቦች እንደው በትንሹ ነግሬያችሁ ባልፍ ደስ ይለኛል። ነገርን ሁሉ በልክ አድርግ ማለት ምን ማለት ነው? ከወንጌል ሰባኪነት ስራህ እንዳያስተጓጉልህ ከወንጌል ውጪ በሆኑ ነገሮች በኃይል አትያዝ ማለት ነው። ለምሳሌ ከወንጌል ውጪ የሆነ ነገር አእምሮህን እንዲያጦዘው አትፍቀድለት። ለምሳሌ ምድር ተገለበጠች እኮ ቢሉህ ወይንም ደግሞ ሁኔታዎች እንደጠበቅካቸው ባይሆኑ news እንሰማለን አይደለ እንዴ? ዛሬ አሁን Middle East ላይ የሆነ ያለውን ነገር እንሰማለን አይደለ? በዚያ ነገር አእምሯችን ተይዞ በጣም ከልክ በላይ አእምሯችን ከተያዘ ከወንጌል ውጪ ነው የምንሆነው። የወንጌልን ነገር እንጥልና በነገሮች የመያዝ ነገር ይመጣል። ስለዚህ እንደሱ እንዳይሆን አንተ ግን ነገርን ሁሉ በምን አድርግ? በልክ አድርግ። በቃ የረጋ ሁን፣ በነገሮች ሁሉ የረጋ ሁን። ምክንያቱም አንዳንድ ነገሮች ወገኖች ሊሆኑ ግድ ናቸው፣ ወደድንም ጠላንም። ምክንያቱም የመጨረሻው ዘመን ምልክቶች ስለሆኑ፣ የጌታ መምጫ ምልክቶች ስለሆኑ ሊሆኑ ግድ ናቸው። ሰለሞን በአንድ ስፍራ ምን ይላል? በልክ ስጠኝ ብሎ ይጸልያል። ምሳሌ 30 ላይ ከቁጥር 7 ጀምሮ ያለውን ብታነቡት ሁለት ነገሮችን ካንተ ሻለሁ ሳልሞትም አትከልክለኝ ብሎ ከንቱነትንና ሐሰተኝነትን ከኔ ያርቃቸው ይልና ድህነትንና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ፣ የዕለት እንጀራችንን ስጠን ተብሎ እንደተጻፈ ማለት ነው። እንጀራ በልክ ስጠኝ ይልና እንዳልጠግብ እንዳልሰድብህም እግዚአብሔርም ማን ነው እንዳልል፣ ደግሞ ድሃም እንዳልሆን እንዳልሰርቅም በአምላኬም ስም በሐሰት እንዳልመሰክር በልክ ስጠኝ። አያችሁ፣ ሰለሞን ከልክ በላይ ስለተሰጠው በዘመኑ መጨረሻ 1000 ሴቶች ምንድነው በአሕዛብ ሴቶች ፍቅር ተነደፈ ይላል። በጌታ ፍቅር እኮ ተነድፎ የነበረ ጥሩ ወንድም እኮ ነው። በአሕዛብ ሴቶች ፍቅር ተነደፈና በመጨረሻው ዘመን የሆነውን እናውቃለን። ሁሉ ከንቱ ከንቱ የከንቱ ከንቱ ነው እስኪል ድረስ በቃ ነገር ሁሉ ዞሮበት ነው ዘመኑን የጨረሰው። እንግዲህ የት እንደምናገኘው አላውቅም። ወደ ጌታ ስንሄድ I have no idea፣ ምክንያቱም የተጻፈልን ነገር ስለሌለ ማለት ነው። ግን ጸልዮ ነበረ። ጌታ ሆይ በልክ ስጠኝ እባክህን፣ አብዝተህም ሀብታም አታድርገኝ፣ አብዝተህም ደግሞ ድሃ አታድርገኝ ብሎ ጸልዮ ነበረ። አየህ፣ ነገርን ሁሉ በልክ አድርግ ማለት በቃ በልክ መኖር ማለት ነው። እንደውም ጢሞቴዎስን ሲመክረው ምን ይላል ጳውሎስ? በተለይ በልክ የሚለው ነገር ገንዘብን፣ ኑሮን፣ ባለጠግነትን በተመለከተ በቃ ልክ ሲሆን ጥሩ ነው አይደለ? ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ይላል ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይልና አንተ ግን የገንዘብን የባለጠግነትን ነገር የኑሮን ነገር በልክ አድርግ አይደለም የሚለው። አንተ ግን የእግዚአብሔር ሰው ሆይ ከዚህ ምን በል ሽሽ። የባለጠግነት ጉዳይ የገንዘብ ጉዳይ ናላህን እንዳያዞረው፣ ከወንጌል ዞር እንዳያደርግህ፣ ሐሳብህን እንዳያስቀይርህ ከዚህ ሽሽ ይለዋል። እንደውም ጳውሎስ የምኖርበትን ኑሮ ይበቃኛል ማለትን ተምሬያለሁ። I'm self contained። እንደዚህ ማለት መልመድ አለባችሁ ወገኖቼ።
በእውነት ለወንጌል እንደተጠራችሁ ካሰባችሁና በቃ የኔ ነገር የወንጌል ነው ብላችሁ ካሰባችሁ በቃ ነገር ሁሉ በልክ ማድረግ፣ በቃ የሆነ ነገር የሆነ ሰው የሆነ ቦታ ደርሷል ምናምን ቢባል አይሙቃችሁ፣ አይብረዳችሁ፣ ምንም ከልኩ አያልፍም። By the way ጥሩ እንቅልፍ የሚተኛው እኮ ድሃ ነው። ሀብታም ጥሩ እንቅልፍ የሚተኛ መስሏችሁ ከሆነ no, I don't think so፣ አይመስለኝም። ሀብታም ሆኜ ባላቅም ግን ትንሽ በተጨመረልኝ ቁጥር እንቅልፍ የሚያሳጣ ነገር ነው የሚበዛው። Trust me። ስለዚህ እንቅልፋችሁን እንዳያሳጣችሁ በልክ መኖርን ልመዱ እያለን ነው። አንዳንድ ጊዜ ነገር ሊያጦዘን ይችላል። ባል አንድ ነገር ሲናገር ሚስት ነገሩን ታጦዘውና ቤቱን በጭንቅላቱ ታቆመዋለች። ወይ ደግሞ ሚስት አንድ ነገር ስትናገር ባል ነገሩን ያጦዘውና በቃ ቤቱን ያምሰዋል። ቤተ ክርስቲያን አካባቢ ትርምስ ነው ያለው አይደል? በቃ ነገር ማጦዝ። ለወንጌል ከተጠራን እኮ ነገርን ቀለል አድርጎ ማየት ጥሩ እኮ ነው። በነገራችን ላይ አገልጋዮችን advise የማደርገው ለአገልግሎታችሁ ሁኔታዎችን የምታመቻቹት እናንተ ናችሁ። ማንም እንዲያመች ለአገልግሎቴ እኮ አይመቹኝም የሚሉ ሰዎች አይመቹኝም። መጀመሪያ እኔ ተመችቼ ስገኝ እኮ ነው አይደለም እንዴ ሌላውም የሚመቸኝ አይደል? አይመቹኝም ካለ እሱ ራሱ አይመችም ማለት ነው። ስለዚህ የምናመቻቸው እኛ ነን። አያችሁ፣ ለህይወት ነው እኮ የተጠራነው። የሰዎችን ህይወት ለማዳን ነው የተጠራነው። እኛ ምሳሌ ካልሆንን፣ የህይወት ምሳሌ ካልሆንን እንዴት ነው ሌሎችን ልናድን የምንችለው? እንዴት ነው ሌሎችን ልናገለግል የምንችለው? እንዴት ነው ለሌሎች ምሳሌ የምንሆነው? ጳውሎስ እኮ እኔ ክርስቶስን እንደምመስል አለ አይደለ? እንዴ ትንሽ ጠጋ ማለት እኮ ያስፈልጋል አይደል? ወደዛ ለማደግ እኮ መሞከር ያስፈልጋል። እና ነገርን በልክ ማድረግ ማለት እሱ ነው። በቃ መተው። ሌላ አንድ ነገር ጣል ላድርግላችሁ። ባለቤቴ ጋር ስንነጋገር እንደዚህ አስበህ ነው አይደል እንደዚህ ያልከው ስትለኝ ለምታስቢው ነገር ኃላፊነቱን የምትወስጂው አንቺ ነሽ እላለሁ። ለምታስቡት ነገር ኃላፊነቱን የምትወስዱት እናንተ ናችሁ። አሁን እኔ ለተናገርኩት ነገር፣ ለሰጠኋችሁ መልእክት፣ እኔ ከሰጠሁት መልእክት ውጭ ካሰባችሁ ኃላፊነቱ የማን ነው? የእናንተ ነው፣ የእኔ አይደለም። እና ነገርን በልክ ማድረግ ማለት በቃ ለእናንተ መስጠት፣ መተው፣ ለባለቤቱ መተው ትርጉሙን ማለት ነው። የእግዚአብሔርም ቃል እኮ ይላል የተገለጠው ለእኛ ያልተገለጠው ደግሞ ለእግዚአብሔር፣ ያልተገለጠውን ለባለቤቱ ይግለጠው። ወገኖቼ እኛ ደግሞ ኤርትራውያንና ኢትዮጵያውያን ፖለቲካና የሀገር ጉዳይ ያጦዘናል። በጣም ከልክ በላይ ነው የምንጦዘው አይደለ? ዛሬ ግን እየነገርኳችሁ ያለሁት የተጠራ ነው ለወንጌል ነው እንጂ ለፖለቲካ አይደለም። በነገራችን ላይ ለፖለቲካ ተጠርታችሁ ከሆነ that's fine፣ ግን አንድ ነገር አውቃችሁበት ግቡ። የሀገራችን ፖለቲካም እንደ ወንጌል ዋጋ የሚያስከፍል መሆኑን አውቃችሁ ዋጋችሁን ተምናችሁ ግቡ። ሰምታችሁኛል አይደለ? Yeah። እና አንዳንድ ጊዜ የፖለቲካ ነገር ያጦዘናል። እና ደቀ መዛሙርት አንድ ጊዜ ጌታ ኢየሱስ ክርስቶስን ጠየቁት። የዘር አክቲቪስት ሊያደርጉት ሞከሩ አይደለ? በቃ ሮማውያንን ገልብጦ ለእስራኤል መንግስትን እንደሚመልስ አስበው ነበር እና ጥያቄ ጠየቁት። የሐዋርያት ሥራ ምዕራፍ 1 ላይ ለእስራኤል መንግስትን የምትመልሰው መቼ ነው እንዴ? እነዚህ ሮማውያን አሁንም እኮ እየገዙን እኮ ነው። ምንድን ነው ነገሩ? ምንድን ነው አሉት። That's not your business አላቸው። ያላቸው ነገር አንድ ነገር ነው። የእናንተ ጉዳይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አላቸው ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። ጥሪያችሁ ወንጌል ነው እንጂ ፖለቲካ አይደለም። ለዚህ እኮ ነው ዮሐንስና ያዕቆብ እኮ ሄደው ጌታን በግራና በቀኝ ያሉት በሰማይ ይመስላል አይደለ? እኔ ግን ሳስበው በምድርም ክብር እንዳለ ስላሰቡ በቃ ይሆናል አይደለ? የክብር ቦታ ፈልገው ይመስለኛል። እና ወገኖቼ ለወንጌል ከተጠራን ይሄንን ነገር ነው ማሰብ ያለብን። በተለይ በተለይ እንደኔ እንደ እግዚአብሔርም ቃል ወንጌል ላይ ብናተኩር ይሻላል ብዬ አስባለሁ። ሀገራችን ላይ በሚሆነው ነገር፣ የሆነ ባለው ነገር፣ ከዚህም በፊት በሆነው ነገር እኮ አንዳንዶች ወንጌልን ጥለው የዘር አክቲቪስቶች ሆነው አየን አይደለ? ወንጌልን ጥለውት። ወገኖቼ እናንተ እንደሱ እንድትሆኑ አልፈልግም። በፍጹም አያዋጣም። እናንተ ከእግዚአብሔር በላይ ለወገኖቻችሁ አሳቢ ለመሆን አትሞክሩ። እኔ ማን ነኝ? ለውጥ የሚያመጣው ተንበርክኮ በእግዚአብሔር ፊት ስለ ምድር መጸለይ ነው እንጂ በየሚዲያው እየወጡ አክቲቪስት መሆን ለውጥ አያመጣም። እኔና እናንተ የተጠራነው መልካሙን የምስራች የክርስቶስን ወንጌል እንድንናገር ነው። ክብር ለእግዚአብሔር ይሁን። የሀገራችን እኮ ችግር ወንጌል እኮ ነው። ሰው እኮ ወንጌል ቢሰማና ወንጌል ቢገባው ያ ሁሉ ችግር ይፈታ ነበር፣ ልንገራችሁ። ስለዚህ ያ ደግሞ እንዲሆን እኔና እናንተ ነን አስተዋጽኦ የምናደርገው። ሰላም ነው የምንዘራው ለምድራችን ወይንስ ምንድን ነው የምንዘራው? በየሚዲያው ወጥተን እንደሱ ካልሆነ ልንጠነቀቅ ያስፈልጋል ማለት ነውና ነገርን በልክ ማድረግ ማለት በልክ ከልካችን አንለፍ፣ ደርሰን የእግዚአብሔርን ስፍራ አንያዝ፣ ፈራጆች አንሆን። ፈራጅ ማን አደረገ?
ከቃሉ ጋር አብሮ የመጣ ሀሳብ ስለሆነ ይጠቅማችኋል። ሌላኛው መከራን ተቀበል የሚል ሀሳብ ነው። ጨርሻለሁ። ወይንም መከራን ታገስ ይለዋል። አንድ ባለጠጋ የሆነ ጎበዝ ሰው መጣና ወደ ጌታ መጣና የእግዚአብሔርን መንግስት እንድወርስ ምን ላድርግ አለው። ጌታን ጠየቀው እና ጌታ ሲመልስለት ሕግን ታውቃለህ አለው። አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ እናትና አባትን አክብር ተብሎ የተጻፉትን አንብበሃል፣ እነሱን ታደርጋለህ አለው። እና ልጁም በኩራት እነዚህንማ ከልጅነት ጀምሮ አደርጋቸዋለሁ አለ። ሕግን ጠንቅቄ የማውቅ ሰው ነኝ አለና እና ምን ይቀረኛል ከዚህ በላይ ወደ እግዚአብሔር መንግስት ለመግባት የሚቀረኝ ነገር ምንድን ነው ብሎ ጠየቀው። ጌታ ሲመልስለት አንድ ነገር ይቀርሃል አለው። አንዲት ነገር ብቻ ቀረችህ፣ ሂድና ያለህን ሁሉ ሽጥ አለው። ሸጠህ ባንክ ውስጥ አስቀምጥ አይደለም ያለው፣ ሽጥና ለድሆች ሰጥህ አለው። አይሰማም አለ። ለድሆች ስጥና መስቀሉን ተሸክመህ ተከተለኝ ነው ያለው። መስቀሉ ምንድን ነው? መከራ ነው። እኔን ስትከተል መስቀል አብሮት አለ ማለት ነው። ያለን ሽጥና ለድሆች ሰጠህ ተከተለኝ ካለው በኋላ ሰውየው በጣም ባለጠጋ ስለነበረ ብዙ ገንዘብ ስለነበረው እየከፋው እያዘነ ጥሎ ሄደ እና ዞር አለና ለደቀ መዛሙርቱ ለተከታዮቹ ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው አላቸው። ባለጠጎች ወደ እግዚአብሔር መንግስት ከሚገቡ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ባላቸው ጊዜ ጴጥሮስ አንድ ጥያቄ ጠየቀ። ታዲያ እኛ ሁሉን ትተን ተከተልንህ፣ ምንድን ነው ዋጋችን? ምን እናገኘውም ብሎ ጠየቀ። መልሶም እንዲህ አላቸው፣ ስለ እኔና ስለ ወንጌል ቤትን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይንም ሚስትን ወይንም ልጆችን ወይንም እርሻን የተወ ይላል በሚመጣው ዓለምና በሚመጣው ዘመን የዘላለምን ሕይወት የማይቀበል ማንም የለም። በዚህኛው ዘመንና በዚህኛው ዓለም ደግሞ 100 እጥፍ ከምን ጋር? ከስደት ጋር ነው ያለው። አያችሁ፣ ወንጌል የተሰጠን ዝም ብሎ አይደለም፣ ከስደት ጋር ነው። ጌታ ኢየሱስ ክርስቶስ ምን አለ? በእኔ ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፊያለሁ ብሎ ተናግሮናልና ጌታን እናመሰግናለን። መከራ ደግሞ ሲባል ስለ ወንጌል ነው። ጳውሎስም የሚለው እንግዲህ በጌታችን ምስክር ወይንም በእስረኛው በእኔ አትፈር ይለዋል። ጳውሎስ ደጋግሞ በወንጌል አላፍርም የሚለው እኮ ወዶ አይደለም። ጢሞቴዎስንም አንተም በወንጌል አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን፣ እንዳንተ ኃይል አይደለም፣ እንደ እግዚአብሔር ኃይል መጠን ግን ስለ ወንጌል አብረኸኝ መከራ ተቀበል እያለ ይመክረዋል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ሉቃስ 9 ላይ በኋላ ሊመጣ የሚወድ ማንም ቢኖር መስቀሉን ይሸከም፣ እለት እለት ነው የሚለው፣ እንደውም እለት እለት መስቀሉን ተሸክሞ ይከተለኝ ነው የሚለውና ስለዚህ መከራን መቀበል ይጠይቃል፣ ወይንም ደግሞ መከራን መታገስ ይጠይቃል ወንጌል ማለት ነው። እና ይሄንን ካልኳችሁ ይበቃኛል። ቆመን እንጸልይ።